ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን፣ አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ዛሬም ከመልእክተኞች ጋር የተያያዘ የቁርአን አንቀጽ የምናወሳ ይሆናል። ባለፈው ክፍል ላይ ከመልእክተኞች ጋር በተያያዘ ሱረቱል አንዓም ላይ ያለ አንቀጽ አውስተናል። አላህ የመራቸው ህዝቦች መልእክተኞች እንደነበሩ ነብዮች፣ በዛም መንገድ ላይ አላህ መልእክተኛ ታዘዙ፣ ተከተላቸው፣ እነሱን መንገድ በመንገዳቸው ተከተል የሚል ሐሳብ ቁርአን አንቀጽን አይተናል። አሁንም ከመልእክተኞች ጋር በተያያዘ መልእክተኞችን አላህ ቁርአን ላይ ሲያወሳልን የራሱ የሆነ ኢሻራ ጥቆማ አለው። ለእኛ የሚደርስን መልእክት አለ። ያለ ምክንያት ነገሮች አይገለጹም፣ ያለ ትምህርት አይወሱም። ዒበር፣ ዱሩስ፣ ትምህርቶች አላቸው ውስጡ ላይ። አላህ ስብሓነሁ ወተዓላ በሱረቱ ኒሳ 164ኛ አንቀጽ ላይ ስለ መልእክተኞች ያወሳልናል። አላህ ስብሓነሁ ወተዓላ ምን ይላል? ሩሱለን ቀድ ቀሰስናሁም ዐለይከ ወሩሱለን ለም ነቅሱስሁም ዐለይክ። በዚች ላይ ቆይታ እናደርጋለን። ወከለመ አላሁ ሙሳ ተክሊማ። ሩሱለን ቀድ ቀሰስናሁም ዐለይክ ወሩሱለን ለም ነቅሱስሁም ዐለይክ ወከለመ አላሁ ሙሳ ተክሊማ። ከዚህ በፊት ይላቸዋል አላህ ስብሓነሁ ወተዓላ፣ የጠቀሰላቸው ነገር እንዳለ ኢሻራ ነው። ከዚህ በፊት እቺ ቁርአን አንቀጽ እንግዲህ በሱረት አልመክያ ላይ ሌሎችም ላይ የተወሱ ስለ መልእክተኞች የተወሱ ነገሮችን አላህ እየጠቆማቸው ነው። ከዚህ በፊት ባንተ ላይ በርግጥ የተረክናቸውን መልእክተኞች ባንተ ላይም ያልተረክናቸው መልእክተኞች የተላኩ ማለት ነው። ታሪካቸው የተተረከ መልእክተኞች አሉ። ወሩሱለን ቀድ ቀሰስናሁም ዐለይክ፣ ቅሷቸው፣ ታሪካቸው፣ ገድላቸው፣ ከህዝቦቻቸው ጋር ያሳለፉት ነገር የተወሳበት የቁርአን አንቀጾች አሳልፈናል እያላቸው ነው። ወሩሱለን ቀድ ቀሰስናሁም ዐለይክ፣ ታሪካቸውን ባንተ ላይ ተርከናል፣ የተረክናቸው መልእክተኞች አሉ። ይህ ብቻ አይደለም። ይህ ማለት ግን የተረኩልህ መልእክተኞች ብቻ ናቸው የላኳቸው ማለት አይደለም። ወሩሱለን ለም ነቅሱሱም ዐለይክ፣ ባንተ ላይ ታሪካቸውን ያልተተረከልህ የሆኑ፣ ታሪካቸው ገድላቸው ያልተነገረልህ የሆኑ፣ በስም ያልተወሱም መልእክተኞች አሉ። በተለየ መልኩ ደግሞ ሙሳ ዓለይሂ ሰላም አስመልክቶ አላህም ሙሳን ማነጋገርን አነጋገረው። ከሌሎች መልእክተኞች ለየት የሚያደርገው ደግሞ አላህ ቀጥታ ማንን አናግሮታል? ሚን ዱኒ ዋሲጣ፣ ያለምንም ግርዶሽ፣ ያለምንም ግርዶሽ ሳይሆን ያለምንም ዋሲጣ መልእክት አድራሽ በቀጥታ አላህ ሙሳ በሚሰሙበት ሁኔታ አላህ ሱብሓነሁ ወተዓላ ሙሳን አናግሯቸዋል ማለት ነው። ከዚህ ቁርአን አንቀጽ የምንረዳቸው በጣም ብዙ ትምህርቶች አሉ። ነቢዩን ሰለላሁ ዐለይሂ ወሰለም አላህ ሲገልጽላቸው በስም ደረጃ ያወሳውልህ ታሪካቸው የነገርኩህ አንቢያዎች አሉ። በቁርአን ስማቸው የተወሱ ኢድሪስ፣ አደም፣ ኑሕ፣ ሁድ፣ ሳሊሕ፣ ኢብራሂም፣ ሉጥ፣ እስማዒል፣ ኢስሐቅ፣ ያዕቁብ፣ ዩሱፍ፣ አዩብ፣ እነዚህ ሁሉ በስም በታሪክ የተወሱ ናቸው። ወሩሱለን ለም ነቅሱስሁም ዐለይህ፣ በጣም እንድናተኩርበት እንድናሰምርበት ለዛሬ ያሰብኩት ታሪካቸው ስለተነገራቸው እንግዲህ የምናውቀው ታሪክ አለ። ስላልተነገራቸው እስቲ ታሪካቸው ስላልተወሳ ታሪካቸው ስላልተተረከ ህዝቦች መልእክተኞች ደግሞ እናውሳ። በጣም በርካታ የሆኑ መልእክተኞች አሉ ይላሉ ኢብኑ ከሲር። ኸልቀን አኸሪነ ለም ዩዝከሩ ፊል ቁርአን፣ በቁርአን ላይ ያልተወሱ ገድላቸው ትልቅ የሆነ መልእክተኞች አሉ። ቁጥራቸውን አስመልክቶ በቁጥር ደረጃ ያው የታሪክ ሁኔታ ስለሆነ ልዩነቶች ይኖራሉ። ነቢዮች ምን ያህል ናቸው፣ መልእክተኞች ምን ያህል ናቸው የሚለው መሽሁር የሆነ ሙፈሲሮች የሚያወሱት የሆነ ልዩነቶች አሉ። የአቡ ዘርን ሐዲስ ያወሳሉ ኢብኑ ከሲር፣ ጠዊል የሆነ ረጅም የሆነውን ያወሱና ረሂመሁላሁ ተዓላ ተፍሲራቸው ላይ ሰነዳቸውን ካወሱ በኋላ አቡ ዘር ምን ይላሉ ለነቢ ሰለላሁ ዐለይሂ ወሰለም? አንተ ያላህ መልእክተኛ ሆይ ከሚል አንቢያ፣ አንቢያዎች ስንት ናቸው ቁጥራቸው አላቸው በቁጥር ደረጃ። እሳቸው ምን አሉ? 100,024 ወደ 124,000 ማለት ነው። 124,000 መልእክተኞች ነብዮች አሉ ማለት በጣም ብዙ ቁጥር ነው።
አላህ ያላቃቸው ነቢዮች ማለት ነው። كم الرسل አላቸው፣ መልእክተኞች ምን ያህል ናቸው አሉ ጠየቋቸው። 313 جم غفير፣ ወደ 313 የሚደርሱ ቁጥር አወሱላቸው መልእክተኞችን በተመለከተ ማለት ነው። አሁን ቁጥሩን በጎን እናድርገውና አላህ ስብሓነሁ ወተዓላ ስማቸውን ያላወሳቸው መልእክተኞች መኖሩ ምንድን ነው የሚያስተላልፍልን መልእክት? ሙሳን ዓለይሂ ሰላም እንግዲህ ለየት ባለ መልኩ በዚህ ቁርአን አንቀጽ አላህ ስብሓነሁ ወተዓላ ገልጿቸዋል። አልከሊም ተብለው ይጠራሉ። ሙሳ ዓለይሂ ሰላም አልከሊም ተብለው ይጠራሉ። ለየት ባለ መልኩ አላህ ስብሓነሁ ወተዓላ ስላወራቸው፣ አላህ የፈለገውን ከመልእክተኞችም ከሌሎችም ይመርጣል። በዚህ መልኩ አጎናጽፏቸዋል ይሄን የተለየ ማንነት ማለት ነው። በዚህ ቁርአን አንቀጽም እንደምናየው አላህ ስብሓነሁ ወተዓላ የሻውን ማን እንደሚያናግር ሲፈት አልከላም እናገኛለን። አላህ በቀጥታ ማናገርን አናገረው ነው። ሌላ ምንም የሚታሰብበት መንገድ የለም። ከለመ አላሁ ሙሳ ተክሊመን፣ ሌላ እንዳይታሰብ ተክሊመን ብሎ ተውኪድ መጣ ማለት ነው። ማናገርን ሐቂቃ የሚታወቅ የሆነ ንግግር አላህ ስብሓነሁ ወተዓላ አናግሯቸዋል። አላህ በሚመጥን መልኩ የንግግር ባህሪ ለአላህ እናጸድቃለን ማለት ነው። ከለመ ነቢየሁ ሙሳ ዓለይሂ ሰላም ሐቂቀተን ቢላ ዋሲጣ ማለት ነው። እኔ እንደ ወቅፋ እዚች የቁርአን አንቀጽ ላይ በጣም እንድናስተውለው የፈለግኩት ብዙ ጊዜ ሰዎች የሰውን ፈድል፣ የሰውን ማንነት፣ የሰውን ደረጃ ሊዘነጉ ይችላሉ። إن جهل الناس ሰዎች ቢዘነጉ ያንተን ፈድል ያንተን ትሩፋት ምንም ሊያሳስብህ ልትጨናነቅ አይገባም። አላህ ስብሓነሁ ወተዓላ አንተ ማንነትህን ካወቀ ደረጃህን ካወቀ የክፊ። ኑህ ዓለይሂ ሰላም ስላወቅን የኑህ ደረጃ ላይ የምንጨምረው ነገር አለ? እኔ ኑህን ዓለይሂ ሰላም ማወቄ ኑህ ደረጃ ላይ የምጨምረው ነገር አለ? ኑህን ወይም ደግሞ ያላወቅናቸው መልእክተኞች መኖራቸው ከደረጃቸው ዝቅ የሚያደርገው ምንም ዝቅ አያደርግም። አላወቅናቸውም ማለት መልእክተኞች የሉም ማለት አይደለም። በመልእክተኛነት ክብራቸው ይዘልቃሉ፣ በነብይነት ክብራቸው ይዘልቃሉ። እኛ ለማወቃችን የሚጎዳቸው ነገር የለም ማለት ነው። እንደው በጣም የምናስተውለው አንድ ማሰሪያ የሆነ ታሪክ ላውሳላችሁ። ካነ ፊ ጀይሽ ሃሩን አልረሺድ፣ ሃሩን አልረሺድ ተብሎ የሚጠራው የሙስሊሞች መሪ ኸሊፋ ዘንድ ወደ 20,000 የሚጠጉ ሙጃሂዶች ነበሩ። በአላህ መንገድ ላይ የሚታገሉ፣ በአላህ መንገድ ላይ የሚታገሉ ቁጥራቸው ስንት ነው? ቀላል አይደለም። 20,000። እነዚህ 20 ሺዎች ስማቸውን በወታደሮች ዲዋን፣ ይሄ መዝገብ አለ። ወታደሮች ስማቸው የሚሰፍርበት መዝገብ አለ። እነማን ናቸው ተብሎ በዛ ስማቸው መሰረት ደሞዝ ይሰጣቸዋል። ለምን? ቤተሰባቸውን ጥለው ስራ ላይ እየተሰማሩ አይደለም፣ ዘብ ቆመዋል። እነዚህ ሰዎች ሙጃሂድ ናቸው። አሁን ሰዓት አንድ ወታደር የሆነ አካል በሰራዊት ውስጥ ሲሰማራ የሚከፈለው ክፍያ አለ፣ ደሞዝ አለው፣ ቤተሰቦቹን ያስተዳድርበታል። እነዚህ 20 ሺዎች ግን ስማቸውን አልጻፉም፣ ሆን ብለው ማለት ነው። ስማቸው አልተጻፈም። ፈላ የእኹዙነ ረዋቲበሁም ከይ ላ ያዕለም አሐዱን ኢለላህ፣ አንድም ሰው ይህን የጂሃድ እንቅስቃሴያቸውን እንዳያቅ ለማድረግና አላህ ብቻ እንዲያውቅላቸው ማለት ነው። እንደዚህ አይነት የአላህ ስብሐነሁ ወተዓላ ባሪያዎች አሉ። ስለዚህ አንተ ፈድልህ፣ ማንነትህ፣ መልካምነትህ አላህ ካወቀልህ በቂ ነው፣ በቂ ነው፣ በቂ ነው። ከዛ ባለፈ ግን ሰዎች ማንነትህን አያውቁምና የሚደርስብህ የሚቀንስብህ ነገር የለም። በእነዚህ መልእክተኞች መማር አለብን ማለት ነው። አላህ ታሪካቸውን ያልነገርንህ ታሪካቸውን ያልተረክንልህ ልዩ የኔ ባሪያዎች ነቢዮች፣ መልእክተኞች አሉ በማለት ለነቢዩ ሰለላሁ ዐለይሂ ወሰለም ይገልጽላቸዋል። ስለ ማንነታችን አላህ ካወቀ፣ መልካምነታችን አላህ የሚያውቅበት ሁኔታ ካለ፣ ጥሩ ከሆነን ይህ በቂ ነው። ሰዎች ለኛ ደረጃችንን ባለማወቃቸው ሰበብ የሚፈጠረው ባለማወቃቸው ሰበብ የሚደርስብን ነገር አለመኖሩን አውቀን የእርጋታ ስሜት ሊሰማን ይገባል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።